አቅም ነው የፈጠረው። ከደህንነት ጽሕፈት ቤቱ የደረሰኝን መረጃ አንስቼ ነበረ።
ፋሲካ። ያ ገልብጥ አዳምጠው፣ የጻፍከውን ርዕስ ገልብጠ አዳምጠው የራስከውን። እሺ። ለማንኛውም ስማ፣ አንተም ጆሮውን ጉርጉርና ለበጎ ነው። ሁሉንም አቅጣጫ መስማት አሪፍ ነው። የነፉብህን ብቻ ሳይሆን የተነፋብህንም ንፋ በወንፊት፣ ዝም ብለህ አታግበስብስ። የተነገረ ሁሉ እውነት ነው፣ ፖለቲከኛ እውነት ነው የሚናገረው ብለህ ከዋጥክ ሆድ ውስጥ ባክቴሪያ ይሆንና ይገላልና ከኔም ስማ፣ ከዛም አዳምጥ። ሰው ነህና ለይተህ አብጠርጥረህ ብላ። የሰጡን በሙሉ አትጉረስ። ምክንያቱም ፖለቲካ የተሰጠን በሙሉ አይጎረስም። ለምሳሌ እነ እየየ መንደርን የተናገሩትን ከጎረስክ ሆድ ይነፋና ትፈነዳለህ። እኔ ዛሬ የሚያነሷትን point እየሰማን ነው የምናወራበት። ልክ
በሞት ተለዩ። ጀነራል ኃይሌ መለስ ለረጅም ጊዜ ባደረባቸው
ነፍስ ይማር የሞቱትን።
ብሎ የታየበት ነው።
ልንገራችሁ፣ እኔ በጎ ነገር እንኳን ቢሆን፣ በጎ ነገር እንኳን ቢሆን፣ ጥሩ ነገር እንኳን ቢሆን፣ ይሄ ነገር ልክ እንኳን ቢሆን ኤርሚያስ ለገሰ የደገፈው ነገር እቃወማለሁ። ኢድ ሙባረክ አብዱላኪም ማሪክ። ኤርሚያስ ለገሰ አብሮ የቆመውን ነገር እቃወማለሁ። ትክክል እንኳን ኦርቶዶክስ ተበድላ ቢሆን፣ እውነት ኦርቶዶክስ እሱ እንደሚለው ተበድላ እንኳን ቢሆን፣ ኤርሚያስ ለገሰ ኢትዮጵያን ኦርቶዶክስ እምነት አምኖ ሳይሆን ለፖለቲካ ፍላጎት ይዞ እንደመጣ ስለሚገባኝ በምንም ተአምር የምወዳትን ቤተ ክርስቲያን እንኳን እየፈረሰች ባይ ኤርሚያስ ጎን ቆሜ ኦርቶዶክስ ፈርሳለች አልልም። እኔ አልልም። ለምን መሰላችሁ እንደማልለው? የእነሱን ወሬ እየሰማን እናውራ፣ እየሰማን እናውራ። ምክንያቱም የአይሰማም መስፍን እየየ ኢትዮጵያ 300 ጆሮ ጠቢ ነህ። አዎ በደንብ ነው የምሰማቸው። እንዴ እሰማቸዋለሁ። ጠላቶቼን ካልሰማውማ እንዴት? ስሟቸው። አሁን
እንደኔ ትንሹ ልጃቸው ሁለቱ ህዝቦች በጋራ ቆመው
ቆይ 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 አንተ ትንሹ ልጃቸው
ደስታ የሰጠኝ ተስፋ የሰጠኝ
አደገኝነታቸው ስሙ። ተስፋ የሰጠው
ከልብ መናገር የምፈልገው
ከልቡ መናገር የሚፈልገው
የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች፣
ቤተክርስቲያን አባቶች፣
መምህራን
መምህራን
እና የእምነቱ ተከታዮች
ዲያቆናትና ሞሎክሳቶች
እኔ maybe በዘመኔ እንደዚህ ንብ ሆነው ሲነሱ ብዙ ስላልተከታተልኩ ሊሆን ይችላል።
አዎ አሁን እንደ ተርብ ሆነዋል ያለው ቤተ ክርስቲያኗ እንደ ተርብ ተነሳች።
እንደ ተርብ
ከወር በፊት የአማራ ክልል ህዝብ በተለያየ ቦታ የነበረውን ግድያ ተከትሎ ሰላማዊ ሰልፉን የአማራ ህዝብ ከቤት ወጥቷል፣ ተመልሶ አይወጣም ነበር ያሉን።
በሕይወቴ ተደሰትኩ ብሎ ያመነበት ጊዜ አማራው ነቅቶ ላይመለስ ወጣ ነበር ያለን። ከረጢታቸውን ይይዙና የተበደለ ሰው ጋር ይቆማሉ ለመለመን። ከረጢታቸውን ይዘው የተበደለ ሰው ጎን ይጠጋሉ። የአማራ ሕዝብ ደረሰብኝ ያለውን በደሉን አብሮ ሰው እንዳለቅስ ኤርሚያስን ሳይ እኔ ተቃዋሚ ነው የምሆነው። ምክንያቱም ኤርሚያስ ለገሰ ማለት ጸረ ኢትዮጵያ ሆዳም ከርሳም መሆኑን ስለተረዳው ማለት ነው። ሀብታሙ አያሌ ማለት ውሸታም ቀጣፊ ሰው መሆኑን ስለማቅ ማለት ነው። ምክንያቱም እነ አባ ማቲያስን ከዚህ በፊት ምን እንዳለን፣ የትግራይ ምዕመናን ኦርቶዶክሶችን፣ ጳጳሶችን ነጋዴ፣ የፖለቲካ የመለስ ዜናዊ ካድሬ ናቸው ያለንን ዶክተር ብርሃኑ ነጋንና አንዳርጋቸው ጽጌን እነሱ ያሉበት መድረክ ላይ ቆሞ ማውራት መወለድ ነው ያለንን እሱን ሁሉ ቀጥፎ እሱን ሁሉ ረስቶ ሰው ትናንትና ያለኝን ያልኩትን አያስታውስም ብሎ ሲዘላብድ ለነጌም ዋስትና ስለሌለኝ ቤተ ክርስቲያን ተበድላ ነው እነዚህ ሰዎች የሚያለቅሱት አልልም። ለምንድን ነው? የኦሮሞ ጠልነታቸውን ከረጢታቸውን ይዞ ወደ ቤተ ክርስቲያን ስለተጠጉ ቤተ ክርስቲያኔ ብትበደል እንኳን እነዚህ ሰዎች ለቤተ ክርስቲያን ነው የሚያለቅሱ ብዬ አላምናቸውም። ውሸት ስለሆነ ስሙት።
ይሄ ትልቅ ጉልበት ነው የተሰማኝ እና ትልቅ አቅም ነው የተሰማኝ።
በጣም ትልቅ አቅም።
የዚህ በጣም ደስ ያለኝ ብሩክ
ብሩክ ብሩክ ስማ፣
ኢትዮጵያን እንግዲህ የ Achilles ተረከዝ እየተባለ የሚባለው የዘርና ሃይማኖት ነው አይደለም? በዚህ ጉዳይ ላይ ግን የዘር መከፋፈልም አላየውም።
በቤተ ክርስቲያን ማንም አይከፋፈልም።
በግልጽ ለመናገር
እውነት ነው።
ብዙዎች በእምነታቸው ድርድር እንደማያውቁ፣ ፖለቲካና ሃይማኖት መነጣጠል አለበት ብለው እንደሚያስቡ ይሄ ትልቅ ለኢትዮጵያ ተስፋ የሚሰጥ ነገር ነው።
ውጡ ነው የምንለው። እናንተ እናንተ ፖለቲከኞች ናችሁ፣ ስለ ፖለቲካችሁ አውሩ እንጂ ስለ ኦርቶዶክሳችን አያገባችሁም የምንለው ለዚህ ነው። እናንተ ፖለቲከኞች ናችሁ፣ መንግስትን ትቃወማላችሁ፣ ኦሮሙማ የሚባል ስርዓት መጣ ሊያጠፋን ነው እያላችሁ ነው። ቤተ ክርስቲያን እንኳን ብትበደል እናንተ ኦሮሞን ስለምትጠሉ እንጂ ቤተ ክርስቲያኗን አዝናችሁ እንዳልሆነ የህዝበ ኦሮሞ ኦርቶዶክስ በምንም ተአምር ከእናንተ ጋር ቆሞ ቤተ ክርስቲያን ተበድላለች ብሎ አይቆምም። ምክንያቱም በቤተ ክርስቲያን ታካችሁ፣ በቤተ ክርስቲያን መቅደስ ስር ተጠግታችሁ ኦሮሞን ለመምታት የምትጠቀሙት የፖለቲካ ስትራቴጂ እንጂ ቤተ ክርስቲያን 27 ዓመት ከተበደለችው በላይ አሁን ተበድላለች አልልም። ምክንያቱም በዚህ 3 ዓመት የትኛው ጳጳስ ታሰረ? የትኛው ጳጳስ ከሀገር ተሰደደ? የትኛው ሞሎክሴ ከገዳም ወጥቶ ታሰረ? የትኛው አባት ተገደለ? ያንን የ27ቱን ዓመት ያልጮኸ ኦርቶዶክስ ዛሬ ከጮኸ ጠልነቱ ከኦሮሞ አመራር እንጂ ከኦርቶዶክስነት መንፈሳዊነቱ አይደለም ብዬ ነው የምከራከረው። እንስማው።
በጣም ስንናገረው ቀላል ሊመስለን ይችላል።
ኤርሚያስ ለገሰ ስለ ኦርቶዶክስ ሲናገር
ፖለቲካና ሃይማኖትን ለይቶ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን
ማን ነው ከበረከት በላይ፣ ከኤርሚያስ ለገሰ በላይ፣ ከሀብታሙ አያሌ በላይ የኢትዮጵያን ኦርቶዶክስ ቤተ ክርስቲያን የፖለቲካ ማዕከል አድርጎ ሲሸጡ፣ ሲያጭበረብሩ፣ ሲሰርቁ የኖረው ማን ነው? አብይ አህመድ፣ መስፍን ፈይሳ፣ ዳንኤል ክብረት፣ የኦሮሚያ ባለስልጣን። የትኛው ዘመን ነው የትኛው ገዳም ያለ ሞሎክሴ ገዳም ተዘግቶ ቤተ ክርስቲያን ጳጳስ ወይም ቄስ አውጥቶ ወደ እስር ቤት ቆቡን ከላዩ ላይ ነጥቆ በአደባባይ ካቴና ታስሮበት ወደ ቤተ ክርስቲያን የሄደው የትኛው ኦርቶዶክስ ቤተ ክርስቲያን ነው በዚህ 3 ዓመት? እሱ ስትነግሩኝ፣ እሱ ስታስረዱኝ ያኔ እውነተኛ ቤተ ክርስቲያን ተበድላለች እላለሁ። አሁን የአማራውን ፖለቲካ ስትገፉት፣ ስትገፉት፣ ስታስለቅሱት፣ ስታስገድሉ፣ ከጀርባ ስታስገድሉ፣ ከፊት ለፊት ስታለቅሱ፣ ከጀርባ ስታስገድሉ፣ አማራውም አላልቅ አለ፣ ፖለቲካውም አልገፋላችሁ አለ። አሁን የት መረጣችሁ? Maybe sensitive ሊሆን የሚችለው የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ጥገኝነት ጠይቀን እዛ ውስጥ ገብተን የኦሮሞ ፖለቲከኞችን ማነሳሳትና majority ኦርቶዶክስ ነው፣ ስለዚህ ኦርቶዶክስ አገር ናትና አገር ተነሳች ካልን አብይ አህመድን ከስልጣን እንገፋለን ብላችሁ ካሰባችሁ ኦርቶዶክስን ትበትኗታላችሁ እንጂ፣ ኦርቶዶክስን ታጠፋታላችሁ እንጂ የአብይ አህመድንና የኦሮሞን ፖለቲካ ከስልጣን ላይ ማውረድ አትችሉም። አንተ የምታምናትን ቤተ ክርስቲያን እኔ አምናለሁ። መስቀል ይዘህ ልትመታኝ ብትመጣ መቆሚያ ዙሬ አናትህን እሰነጥቃለሁ። ምክንያቱም እማመልከው እግዚአብሔር እንጂ ኦርቶዶክስ ቤተ ክርስቲያን የምትባለዋን ማዕከል አይደለም። አንተ እዛ ውስጥ ተወሽቀ ካባ ለብሰ ማቆሚያ ይዘ መስቀል ይዘ ከመጣ እማምነው ኦርቶዶክስን ቤተ ክርስቲያኗን፣ ድርጅቷን፣ ማዕከሏን ሳይሆን እግዚአብሔርን ስለሆነ አንተ ሰሜኑ ተደራጅ። የትግራይንና የአማራ ሕዝብ ኦርቶዶክስን ሊያድን አንድ መሆን አለባቸው ይሉናል። አዎ፣ ኦርቶዶክስን ለማዳን አማራና ኦሮሞ ትግሬ ብቻ አንድ መሆን ካስፈለገ በዚሁ አስታኩና የትግራይ ሕዝብ ደግሞ መሬቱን ቀምተ በሃይማኖት ካንተ ጋር ስለማይሆን ወልቃይትንና ራያን ልቀቁላቸው። ለነ አምዶም ለነ አረና ትግራይ ፖለቲከኞች የሚጮሁት ወራሪው የአማራ ልዩ ኃይል ዘርፎናል፣ ወሮናል የሚለው እርቅ ከፈለጋችሁ አጥቁት ኦሮሞን፣ አጥቁት ደቡብን፣ አጥቁት ጉራጌን፣ አጥቁት ወላይታን። የኦርቶዶክስ ቁልፍ ያዥ ትግሬና አማራ ብቻ ነው ብላችሁ የምታምኑ ከሆነ መጀመሪያ ከትግራይ ህዝብ ለመታለቅ የአማራ ልዩ ኃይል ከወልቃይትና ከራያ አስወጡ። ፖለቲካን ፖለቲካ ስለሚፈጨው በፖለቲካ እየፈጨው ነው የማወራችሁ።
ምዕመናን፣ አባቶች፣ ተከታዮች እንደዚህ ተርቦ ነው ሲወጡ።
ስሙት። ተርብ ማለት ስድብ ነው። ምዕመናን፣ ቄሶች፣ አባቶች ተርቦ ነው። ተርብ ማለት ምን ማለት ነው? እስኪ ጻፉልኝ። እኔ ተርብ ማለት አስነዋሪ ቃል ነው። ተርብ ማለት ተናዳፊ ማለት ነው። ቤተ ክርስቲያን ተናዳፊ ነች? እስኪ ንገሩኝ። ተርብ ማለት ቃሉ ምንድን ነው? እስኪ አስረዱኝ። ተርብ ማለት ምን ማለት ነው? ተርብ ሆነው ተነሱ ይላል። ትናንትና አማራ ህዝብ አንድ ቀን ሁለት ቀን ብሶቱን ሊያሰማ ሰልፍ ሲወጣ አማራ ላይመለስ ከቤቱ ወጣ፣ ተመልሶ አይገባም። ኡኡ በቃ ህዝቡ አትመልሱትም ይሄንን ህዝብ፣ ይሄ ህዝብ ገንፍሏል ሲሉ ነበረ። እሱም ህዝቡ ነቃ፣ ገባቸው። አማራ ላይ ተጣብቀው ሌላ የፖለቲካ ተልእኮ እንደነበረው ገባ። ህዝቡ ብሶቱን አሰማና ወደ ቤቱ ተመለሰ። የአማራ ህዝብ ያም አልሄድ አለ፣ አልገፋ አለ። ስለዚህ ምንድን ነው መፈለግ ያለበት? 27 ዓመት ሲኖዶስ ሁለት ቦታ ተከፍላ ያላለቀሰ ምዕመናን፣ 27 ዓመት ገዳማት ሲዘጉ፣ ዋልዲባ ሲታረስ፣ አባቶች ከገዳም እየተወሰዱ ሲታሰሩ፣ የልደታ አባት ሲገደሉ ያልተናገረ ማኅበረ ቅዱሳን፣ ያልተናገረ ምናምን ምናምን የሚባሉ አካላቶች ዛሬ ተርብ ሆኖ እንዴት ተነሱ? ተርበነታችሁ ኦሮሞ ጠልነታችሁ ነው ለናንተ። ኦሮሞ ጠልነታችሁ ደግሞ ያስታውካችኋል እንጂ ቅንጣት ላህል ምንም ልታመጡ እንደማትችሉ እርግጠኛ ነን። ከቻልን እንከፋፈላለን፣ አንጨራረስም ካልን እንከፋፈላለን። እንድንከፋፈል ከፈለጋችሁ እዛ ቤተ ክርስቲያን ውስጥ ሆናችሁ ግን ማንንም ህዝብ ልታጠቁ፣ ልታስጎዱ፣ በፖለቲካ ተጽዕኖ ልታመጡ አትችሉም። ለቤተ ክርስቲያን የሚያምን ምዕመናን እንዲህ አይነት ሆዳም አደሮችን ካድሬ እጅህን ከቤተ ክርስቲያኔ ላይ አንሳ፣ ስለ ቤተ ክርስቲያኔ ማውራት አይገባም። አባቶች አላት፣ ሲኖዶስ አላት፣ ቄሶች አላት፣ የሚናገሩላት የራሷ መዋቅር አላት። የእናንተ የፖለቲካ ዱስኮራ የበለጠ ቤተ ክርስቲያኗን ያፈርሳል ነው። ስሙት።
እጅግ እጅግ ደስ ብሎኛል። እንዳልኩ ነው፣ የዘር ልዩነት አላየሁም። Even በአንዳንድ ጉዳዮች ላይ ቅሬታ ሊኖራቸው የሚችሉ በእምነቱ አመራሮች ወዘተ ወዘተ የሚባለው ቅሬታ እንኳን የሚኖራቸው እንደ ተቋምም ማለት ነው የሚኖራቸው እንኳን ቢሆኑ በጣም ከፍተኛ ስሜት ነው ያየሁበት። ይሄን መደበቅ አልፈልግም። በተቃራኒ ወገን ደግሞ ያሉት አሁንም የዘር ጉዳይ አይደለም። በተቃራኒ ያየሁት ፖለቲካ ነው ያየሁት። ፖለቲካና ሃይማኖት፣ የፖለቲካ ተልዕኮ ያላቸው ሰዎች ናቸው። ከኦርቶዶክስ አባቶች፣ ከምዕመናን፣ ከመምህራን ከነሱ በተቃራኒ ቆመው መንግስት እንዲህ
አሁን እነዚህ የፖለቲካ ተልእኮ የላቸውም። ስለ ወንጌል ነው የሚሰብኩን። እነ ሀብታሙ፣ እነ ብሩኪባስ፣ እነ ኤርሚያስ ቀርበታ የሚሰብኩን ስለ ፖለቲካ ሳይሆን ስለ ተዋሕዶ ቤተ ክርስቲያን መጠቃት፣ መቸገርና መጎዳት አሳዝኗቸው ነው topic ኳን እሷ ላይ የሚያደርጉት። እቺን topic ምን ነው ሌላ topic እስከምታገኙ ነው የምታኝኳት? 4 ቀናችሁ 5 ቀናችሁ ሆነ ስለ ኦርቶዶክስ ቤተ ክርስቲያን ስታወሩ ስታወሩ ስታወሩ፣ ምን ነው ሌላ topic አልወለድላችሁ አለ? ግርማ ቱሉ ወንዱ ተርብ ተርብ ኢትዮጵያ ተርብ አንተ ነህ። እኔ ሊሁን ችግር የለም። እርርት ጨሰስ ብለም እያዳመጥከኝ ተሳደብ፣ ችግር የለም። ስሙት።
መንግስት እንዲያርግ፣ መንግስት እንዲሁን እንዲያርግ የሚሉት ደግሞ የፖለቲካ እምነታቸው የበለጠባቸው ናቸው።
መንግስት አሁን
ሃይማኖታዊ ውስጥ
ኤርሚያስ አሁን የሃይማኖት እምነት በልጦለታል። የሚናገረው ስለ ተዋሕዶ ቤተ ክርስቲያን ስለሚያምናት እምነት በጣም ንጹሕ አማኝ፣ ገዳም የሚቆም፣ ከመቆሚያ በእጁ የማይለይ፣ ሃይማኖቱ ያሳዘነችው ሰውዬ። ሌሎቹ ስለ ፖለቲካ አስበልጠው ነው። ሌሎቹ ስለ ብሔራቸው አስበልጠው ነው። ሌሎቹ ስልጣን ፍለጋ ነው። ሌሎቹ ገንዘብ አግኝተው ነው። ሀብታሙ አያሌና ኤርሚያስ ለገሰ ስለ የእግዚአብሔር ቃል ንጹሐን ብጹሐን ዘኩሉ የሚባሉ በጣም የጸዱ የነጡ ምንም አይነት ግድፍና እድፍ የሌለባቸው ለኦርቶዶክስ ቤተ ክርስቲያን አዛኝ ሰዎች ናቸው። በጣም ያዝናሉ። ቤተ ክርስቲያኗ አሳዝናቸዋለች። መፍረሷ አሳዝናቸዋለች። ከበረከት ስምዖን ጋር መጫወቻ ያረጋቸዋት ቤተ ክርስቲያን አንተ በላይ ሰይጣን እንኳን አልተጫወተባትም። እንደዚህ እንስማው።
ውስጣዊ ፍላጎትም እንደሌላቸው የታየበት ነው። እና እንደው የመጨረሻ አንድ ነገር ለመንሳት ትላንት ከዚህ ከደህንነት የደረሰኝን መረጃ አንስቼ ሃይማኖቱን ለማሳጣት የ corruption የምናምን የምናምን በማንሳት በቃ degrade የማድረግ፣ degrade ይሄ አውሮፓ ላይ እንደተደረገው ተራ ሃይማኖቱን በጣም በቃ እንትን ብልኸው አልኮስኩሰኸው ሰዎች ከእምነታቸው እንዲወጡ የማድረግ ስትራቴጂ ነው ብዬ ነበር።
ውሸቱን ከደህንነት የደረሰው አቤት አቤት! ትናንትና ደግሞ ዶክተር አብይ ወንጌላዊ ነው፣ እሱ መጽሐፍ ቅዱስ ነው የሚሰብከው፣ የእግዚአብሔርን ቃል ብቻ ነው የሚያውቀው፣ ፖለቲካ አይችሉም ሲሉት የነበረ ሰውዬ ዛሬ ደግሞ ቤተ ክርስቲያኑን አልኮስኩሶ ሃይማኖት ከህዝብ ውስጥ እንዲወጣ ነው። ዶክተር አብይ እኮ የሚወቀስበት ዋናው ፈሪሃ እግዚአብሔር ውስጡ ያለ፣ ሁልጊዜ ከቃላቶቹ ውስጥ እግዚአብሔር ቃል ከውስጡ ጠብ የማይሉ ሰው ናቸው። እኚህ ሰው ናቸው እግዚአብሔርን የሚያምኑ አማኞችን ለማጥፋት የሚያልከሰክሰው። እንደናንተ አይነት ወረበላ የእግዚአብሔር ቃል ለፖለቲካ ብቻ እንጂ የምትጠቀሙት እግዚአብሔር በልባቸው የሌለ አለ አይደለ እንዴ? እንስማቸው።
አንድ ወዳጅ ልኝ እሱን እኮ ከተሻገር ነው ቆየን ብሎ ለረጅም ሰዓት አወራኝ። እኔ አለኝ እዚህ ሰሜን አሜሪካ ነው የሚኖረው እና አደጋው እየከፋ ከሄደ የእኔ ባለቤት አለ እሱንም ልጆቿንም ትታ ጦር ሰብቃ ነው ኢትዮጵያ የምትገባው እና በሚሊዮኖች
የእሱ ባለቤት አይ ምስትየዋ ጦር ሰብቃ ስትመጣ እዛ ያለው ገንፎ እየበላ ይጠብቃታል። እሷ ከዚህ ጦር ሰብቃ ትመጣለች። የምትገለው ሰው አላት። የሚሞተው ሰውዬ ደግሞ ዝም ብሎ ይሞትላታል። ገንፎ ይዞ ይጠብቃታል፣ ወይ ሙዝ እየበላ ይጠብቃታል። ለእንደዛ ብለህ ንገረው። ምስትህ ከዚህ ከአሜሪካ ጦር ሰብቃ ላይ ኢትዮጵያ ኦርቶዶክስ ብላ የምትዋጋ ከሆነ የምትወጋ ሰው አላት ማለት ነው። የሚወጋ ሰውዬ ሙዝ ነው የሚበላው፣ ገንፎ ነው የሚበላው። ዝም ብሎ ነው ለምስቱ የሚሞትለት። አጋሰስ።
ቋሚ ወታደሮች ተፈጥረዋል ብሎ ያው ብዙ ነገር አነሳልኝ። ይህን የምልህ ለምንድን ነው?
ስሙት።
እምነቱ በቃ መንግስትና ሃይማኖት እንዲለያይ እንደዚህ አይነት ቁርጠኛ እርምጃ ከተወሰደ የኢትዮጵያን ተስፋ ነው ደረጃ የውጭ ያለው ቅድም ያነበብከው ዜና ትልቅ ብርታት የሰጠኝ ነው። መንፈሴ በሙሉ የነበረው እዚህ ላይ ስለነበር ከዚህ አንጻር ነው ልናነሳ የምንችለው። ብሩክ።
በጣም አመሰግናለሁ ኤርሚያስ፣ ጥሩ ነገር ነው ያነሳው።
ስሙት አሁን ብረክ እነዚህን እኔ አቆማቸዋለሁ።
በጣም የተደሰትኩበት
ብሩክን ስሙና ወደ ሌላ ሄዳለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት ሲባል ለአንዳንዶች ከአፍ የዘለለ ትርጉም የለውም።
ስሙት የሚለውን ስሙት። እዚህ ጋ እዚህ ጋ እንዴት ሌላውን እምነት ተከታዮች ኦንላይን ነኝ፣ ኦንላይን ነኝ እኮ። ሌላ እምነት ተከታዮችን እንዴት አድርጎ ከኦሮሞ ከአማራና ከትግራይ ለመለየት እንዴት አይነት የሸፍጥ ፖለቲካ እንዴት እንደሚያራምቱ አዳምጧቸው፣ አዳምጧቸው።
የለውም እና ሀገር መሆኗን የምናይበት አጋጣሚ ድንገት ሲከሰት ደስ ይላል።
ቤተ ክርስቲያን ኦርቶዶክስ ሀገር ከሆነች ሌላውን ሙስሊሙን ጨቅና፣ ፕሮቴስታንቱን ጨቅና፣ ሌሎቹን ጨቅና የምትኖር ቤተ ክርስቲያን ነው የምፈልጉት አገር መሆኗን። አገር የሌለ ሃይማኖት የለም ኢትዮጵያ ውስጥ። ኦርቶዶክስ ያላትን መብት ሙስሊም አለው፣ ዋቄፈታ አለው፣ ፕሮቴስታንት አለው። አንድ ሰው ባል ቤት ስለሰራ ምስት አግብቷ ካመጣ አይ ባል ቤት ስለሰራ ምስት ትረገጣለች ነው የምትሉን እናንተ። ምክንያቱም ባለው ቤት ሰርቶ ምስት ያገባውና እቤት ውስጥ ስትገባ ቤቱን የሰራው ባል ስለሆነ ምስትየዋን ትረገጣለች ነው የምትሉን። ኢትዮጵያ ኦርቶዶክስ ሀገር ስለመሰረተች ሌሎቹን ሃይማኖቶች ሌሎቹን አምልኮቶችን ጨፍልቃ የራሷ የሆነውን ነገር ብቻ ነው የምታራምደው ነው የምትሉን። ስሙት ይሄ ሰውዬ ግን ምን እንደሚል።
የእምነቱ ተከታይ በተለያየ ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደረሰባትን በደልና ግፍ እስከዛሬ የታገሱትን በአንድነት ቆሞ ለማሳየት የሞከሩት ሙከራ እየተደረገ ያለው ጥረት በጣም የሚያስደስት ነው። ይሄ ደግሞ ይበል የሚያሰኝ ነው። ከምንም በላይ ግን ይህን አጋጣሚ ተጠቅሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት የሚካሄደው እርምጃ ወይም ደግሞ የሚሰነዘረው ዱላ
ኢትዮጵያ ኦርቶዶክስ ቤተ ክርስቲያን የምትጠፋው በእናንተ እንጂ በማንም አትጠፋም። የቤተ ክርስቲያናት ጠላቶች እናንተ እጃችሁን አውጥታችሁ ፖለቲካችሁን በሜዳ ላይ ከተጫወታችሁ ቤተ ክርስቲያን ውስጥ ፖለቲካ ካልጠፋ ካልገባ አትጠፋም። አንተ ግን ቆብህን ደፍተህ መቆሚያን ይዘህ የኦሮሞ ጠል ፖለቲካን ቤተ ክርስቲያን ውስጥ ከትቼ ነው እዛም አዋጣኝ ካለች ትጠፋለች ቤተ ክርስቲያን። ምክንያቱም ማንም ቤተ ክርስቲያን ውስጥ የሚንበረከክለት ለብሔር ፖለቲካ እዝል የለም። ያ ፋሽን አልፏል። ወይ ተከፋፍለን አንተ የምትጠቅሰው ሰሜን ትግራይና አማራ ተደራጁ አልክ አይደለም? ትግራይና አማራ ከተደራጃችሁ ከአባይ ማዶ ያሉትን ኦርቶዶክስ ትወስዱና ጀምራችኋል። የሰሜን ጳጳ አገረ ስብከት እናቆማለን ብላችኋል። እዛው ከሰሜን አገረ ስብከት ህዝቡ ከተቀበላችሁ በእናንተ መንፈስ ነው እያልኩ ያለሁት። ህዝቡ ያረጋል አይደለም። ለእናንተ ግን የምነግረው የሰሜን አገረ ስብከት አቋቁሙ፣ እኛም የደቡብ አገረ ስብከት ከሌሎቹ ጋር እናቋቁምና እንደዛ ተከፋፍለን አንቺም በሰፈሬ እኔም በሰፈሬ እናመልካለን። ምንም ችግር የለም። ቤተ ክርስቲያን በእንደናንተ አይነት አመለካከት የሚሰማ ሰው ካለ ስሙት ግን የሚለውን።
ዱላ እንዲቀላል ባለመሆኑ በተለይ የትግራይና የአማራ ህዝቦች በጋራ የሚቆሙበት ሰዓት መሆኑን በደንብ ፍንትው ብሎ የታየበት።
የትግራይና የአማራ ህዝብ በጋራ ይቆምና ሌላውን አማኝ ኦርቶዶክስ የበታች ያደርጋል፣ በስሩ ይገዛል፣ ያስተዳድራል፣ ይረግጣል ማለት ነው። እንዴት ኦርቶዶክስ ኦርቶዶክስ ነው እንጂ ትግራይና አማራ ስለሆኑ ብቻ ቤተ ክርስቲያኗን እንዴ ስሙት የሚለውን የሰሜን ፖለቲካ ብሎ ጀምረዋል። አሁን የብሔር ፖለቲካ ልገፋ አለ። ሃይማኖት ውስጥ ገብቷል። ሃይማኖቷን ደግሞ የአማራና የትግራይ ብቻ አንድ ላይ ቆመው ቤተ ክርስቲያኗን መታደግ አለባቸው ይላል። ኦሮሞ ጠል ስለሆኑ ኦሮሞ ከነሱ ውጪ ነው፣ ወላይታው ከነሱ ውጪ ነው፣ ጉራጌው ከነሱ ውጪ ነው፣ ሲዳማው ከነሱ ውጪ ነው። ሌላው አካባቢ ያለ ብሔር ቋንቋ ተናጋሪ እምነት ለነሱ ዋስትና የሚሆኑት አማራና ትግሬ ናቸው ይሉናል። ብሩክ ይባስ ስሟቸው።
የበት ነው እና እንደኔ ትንሹ ልጃቸው ሁለቱ ህዝቦች በጋራ ቆመው ቤተክርስቲያኒቷንም ሀገሪቷንም ለማዳን በሚደረግ ጥረት
ትንሹ ልጃቸው ማነውን ማን ምን ስለሆኑ ነው ትግራይና አማራ አገር የሚያቆሙት? ለኢትዮጵያ ኦርቶዶክስም ጠበቃ የሚሆኑት ምን ስለሆኑ፣ ምን ስለሆኑ? በእናንተ ስሌት እኛ እሺ ማይ ነይ ቆንጆ እንጂ I love you መጣ። ምን ስለሆነ እስኪ በሰከነ አይምሯችሁ አማራና ትግሬ ብቻ አንድ ላይ ቆሞ አገር የሚያድነው ኦርቶዶክስን የሚያድኑበት ምክንያት ምንድን ነው? እስኪ ንገሩኝ። እውነት ይሄ ቅንነት ያለው የኦርቶዶክስ እምነት መበታተን ነው ወይስ ኦርቶዶክስን ማዳን ነው? ትንሹ ልጃቸው የለመነው፣ ብሩክ ባስ የለመነው ልመና የአማራና የትግራይ ሕዝብ አንድ ላይ ቆሞ ኦርቶዶክስን ኢትዮጵያንም የማዳን ኃላፊነት እንዳለባቸው በትንሹ ስም ልጃቸው ስም ጥሪ ያስተላልፏል። አይ አማራና ትግሬ ኢትዮጵያንም ቁልፍ ይዛል፣ ኦርቶዶክስንም ቁልፍ ይዛል። ሌላው አንቀላፍቶ ይጠብቃል፣ ይተኛል፣ ይጠብቃል። አንተ መጥተህ ስትሸናበት ላዩ ላይ ስታስታውክበት ዝም ብሎ ይቀመጣል። ወዳጄ እንደዚህ አይነት ቅርሻትህን ወደዛ ይዘህ ሂድ። አማራ ከአንድ ጋምቤላ፣ ከአንድ ሱማሌ፣ ከአንድ አፋር፣ ከአንድ ኩናማ አንዲት ኢንች ኢትዮጵያዊ ዜግነት አይበልጠውም። አንድ የኦሮሞ ጳጳስ፣ አንድ የትግራይ ጳጳስ፣ አንድ የአማራ ጳጳስ አንዲት ኢንች አይበላለጡም። ሁለቱም የእግዚአብሔር ልጆች እንጂ አንዱ የበላይ ጠባቂ አንዱ የበታች ታቦት ተሸካሚ የሚሆነ ደግሞ ይቅርታ፣ ታቦት የሚሸከመው ለካ የተመረጠ ቄስ ነው። እሱም መታደል ነው። ወዳጄ አንተ ዋናውን ስትበላ ዘኬውን የሚበላ ምዕመናን የለም። ያ የዱሮ ዘመን አስተሳሰብ ጭንቅላት ውስጥ ካለ ሰዎች እኩል አይደሉም፣ የ royal family ነው የሚለየው ብለህ ካሰብክ ዘር ቆጥሮ መጀገን ከተፈለገ እኛም የአቡነ ጴጥሮስ ልጆች ነን፣ ለቤተ ክርስቲያን የሞትን። ስትፈልግ በአንተ ጥሪ ሰሜን ሲኖዶስ አቋቁሙና ተገላገሉን፣ ህዝብ ከአንተ ጋር የሚሄድ ከሆነ። ኢትዮጵያ ኦርቶዶክስ ውስጥ ግን ተደብቀ ኦሮሞ ጠል ፖለቲካ አያዋጣም፣ አትድከም። ይሄንን የኢትዮጵያ ህዝብ አይቀበለውም። እኔ ይሄን መልስ የምሰጣችሁ ለእየየዎቹና ለጁንታ ተረፈ ምርት ነው። ጁንታ ተረፈ ምርት ለነገሩ እናንተን አይቀበላችሁም። የወጋ ቢረሳ የተወጋ ስለማይረሳ አይቀበላችሁም። መጀመሪያ የአማራና የትግራይ ኦርቶዶክስንም ኢትዮጵያንም ለማዳን ሁለቱ ብቻ ለዛች ሀገር ባለውለታ ናቸው ብላችሁ ጥሪ ካቀረባችሁ መጀመሪያ መሃላችሁ ያለውን issue ፍቱ። የትግራይ ህዝብ ከዚህ በፊት ምን ብላችሁ campaign ስትነዱበት እንደነበረ እና አሉላ ሰለሞን የረሱ መሰላችሁ?
የመለስ ድቃቅት ብላችሁ የጻፋችሁት፣ በመለስ ሰሜን ስር ብላችሁ ትግራይ ህዝብ ላይ መጽሐፍ ጽፋችሁ ህዝብ እንዲጠላቸው አርጋችሁ ጦርነት ያስከፈታችሁባቸው እናንተ እንደሆናችሁ የረሳ ይመስላችኋል የትግራይ ህዝብ? አሁን አጣብቅኝ ውስጥ ሆናችሁ ፖለቲካችሁ አልገፋ ሲል ዘመድ ፍለጋ ወደ ትግራይ ከዞራችሁ እነሱም የክፉ ቀን ስላልደረሷችሁ እናንተም በጨነቃችሁ ቀን ለምጥ አይመጡላችሁም። ይህንን እኔ እነግራችኋለሁ። ስሙት የሚለውን ግን።
እንዲወጡ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። አሁን አብረው የሚቆሙበት ነው። በሌላ በኩል አንዳንዶች ቤተክርስቲያኗ ውስጥ
አሁን አብረው የሚቆሙበት አማራና ትግሬ ኦርቶዶክስን ለማዳን አብረው ይቆማል። የአቡነ ጴጥሮስ ልጅ ግን ተገለው ይገለላሉ። እኛ ኦርቶዶክሶች እነሱ በፈለጉት ዲያቆንና ቄስ ከዛ መንደር ስለሚበዛ ሌላው ላይ ይቀልዳሉ። ይሄ ኢትዮጵያ ኦርቶዶክስን ለመበተን የሚደረግ አሻጥር ነው። የዚህ ጊዜ ምን ፋይል እንመዛለን መሰላችሁ? ለእናንተ ከሆነ ማለት ነው። እኔ ይህንን መልስ የሚሰጠው ለእነዚህ ሰዎች ነው። ቄስ በላይ አሉ። ታዲያ እነሱ ትግራይና አማራ አንድ ላይ ቆሞ ኦርቶዶክስን ማዳን አለበት ብለዋል አይደለም? ቄስ በላይም በቃ እንደምንም የኢትዮጵያ ሲኖዶስ አቋቁምልና ከደቡብ ጋር። ለእናንተ መልሳችሁ ይሄ ብቻ ነው። እናንተ ትግራይና አማራ አንድ ላይ ከሆናችሁ ማን ይለምናችኋል? ማን ይለምናችኋል? ብትደመሩ፣ አንድ ላይ ብትተኙ፣ ብትተቃቀፉ እናንተ ስለ ከወደዳችሁ ማን ይለምናችኋል? መንገዳችሁን ጨርቅ ያርግላችሁ ነው። የሚዋጋችሁ ኦሮሞ የለም። ኦርቶዶክስ አማራ ለብቻ ተገነጠለ፣ ትግራይ አንድ ላይ ሆኑ ብሎ የሚጋጫችሁ ሰው የለም። በእናንተ አስተሳሰብ ግን እናንተ ሆን ብላችሁ ነው ሌላውን ብሔር አማራንና ትግሬን ብቻ አንድ ላይ አድርጋችሁ ሌላ ብሔር ኦርቶዶክስ የሚከተሉ ቤተ ክርስቲያኗን እንዲያፈርሱ ያደረጋችሁት የካምፔን ጨዋታ እንደሆነ ሌላው ሊረዳው ይገባል ብዬ አስባለሁ እንጂ ጤነኛ መንፈስ ያለው ሰው የአንድ ቤተ ክርስቲያን አማኞችን ትግሬና አማራ አንድ ላይ ሆኖ ሌላውን ብሔር አግልለው ሌላውን ቋንቋ አግልለው ቤተ ክርስቲያኗን ማዳን አለባቸው ተብሎ ሲጠራ message ኡ ምን እንደሆነ ይገባናል። ኦሮሞ ጠል መሆናችሁ ያስታውቃል። ኦሮሞ ጠል መሆናችሁ። በመሬት እየተቀጣቀጣችሁ ኦሮሞ ጠልነታችሁን ቤተ ክርስቲያን ውስጥ ለማንጸባረቅ ትግራይና አማራ አንድ ላይ ይቆማል ኦርቶዶክስ። መጀመሪያ የመሬት ጥያቄያቸውን እስኪ አስታርቁ፣ ስበኩና ውጡ፣ ከትግራይ መሬት ላይ የአማራ ኤሊቶች ውጡ ብላችሁ ስበኩ። እናንተ እውነት ከትግራይ ጋር ለመታረቅ። በዚህ በኩል ወልቃይትና ራያ የአማራ ነው ትሉትና ትግራይን ህዝብ ታስኮርፉና ለቤተ ክርስቲያን ደግሞ አማራና ትግራይ አንድ ላይ ይቁም ትላላችሁ። እንዴት ሁለቱ ቃላቶች ይታረቃሉ? አይታረቁም። ይሄ ኦሮሞ ጠልነታችሁ እናንተን አሳክኮ ያጠፋችኋል እንጂ የቅንጣት ያክል ኢትዮጵያንም አትነኩም፣ ኦርቶዶክስንም ምንም አታረጓትም። የሰሜን ፖለቲካ ብላችሁ ጀመራችሁ። በብሔር አማራን ገፋችሁ፣ አልሄዳለ፣ አስገደላችሁ፣ አልሄዳለ፣ የውሸት ካምፔን ሰራችሁ፣ አልሄዳለ። ህዝቡ ብሶን ለማሰማት ውጪ ሲወጣ leader መስላችሁ፣ እናንተ የመራችሁ መስላችሁ አማራ ወጥቷል ላይመለስ፣ ተነስቷል ላይመለስ ዘመቻ ጀምሯል አላችሁ። ህዝቡ ገባው። ከጀርባችሁ ማን እንደሆነ ምን እንደሆነ ስለገባው ተመለሰ ህዝቡ። አሁን ምን አረጋችሁ? ያችን የኦሮሞ ባለስልጣኖችን እንከስበታለን ብላችሁ የሰበሰባችሁትን ገንዘብ ለአመፅ ቤተ ክርስቲያን ውስጥ ምስኪኑን እና ማን ነው ማታቱ ነው እነ ማቡቱቱ አይነቱ ምስኪን በገንዘብ ኦሮሞ ጠል ሆኖ አማራ ደጋፊ እንዲሆን አድርጎ አቶ ታቱን ማን ነው ማን ታቱ ነው እሳቸው በወሎና በጎንደርና በጎጃም ሐውልት ይቆምላቸዋል አለ ሀብታሙ አያሌው።
ኦሮሞን ስለሰደበልህ ነው ሐውልት የምታቆምለት? ለምን ጂጂንም ረሳችኋት ታዲያ? የታቱና ጂጂ ትናንት ተሰድባለች። እሷም ጎንደር ላይ፣ ጎጃም ላይ፣ ወሎ ላይ ሐውልት አቁሙላታላ። ጂጂና ታቱ እኩል ነው የኦሮሞን ሕዝብ የሰደቡት። እኩል ነው የኦሮሞን ሕዝብ የሰደቡት። ስለዚህ ለታቱ ጎንደርና ጎጃም ላይ ሐውልት የሚቆምላቸው ታሪካዊ ሰዋችሁ ከሆነ ጂጂም እኮ ትናንት ተሳድባላችኋለች ኦሮሙማ ብላ። ለእሷም please ሐውልቱን እንዳረሱ። ኦሮሞን የሰደበላችሁ ሁሉ አማራ ዘረኛ ጋር ጀግና ነው። ኦሮሞን ሕዝብ የሚያንቋሽሽላችሁ በሙሉ አማራ ዘረኛ ጋር ምሁር ነው። ከሁሉ ጋር ይህንን ህዝብ አባልታችሁ፣ በቤተ ክርስቲያን አባልታችሁ፣ በምን አባልታችሁ፣ እንደው ይህ ህዝብ ምን አረጋችሁ ብታዩት ምን አለበት? ምን አለበት? አሁን ኤርሚያስ ለገሰን እኔ ልክ ኤርሚያስ ለገሰ የደገፈ ፖለቲካ ካለ እኔ በ negative ነው የምቆመው። ምክንያቱ በቅን ስሜት ሳይሆን ለከርሱ የሚመቸውን ነገር በሙሉ ያደርጋል ብዬ ስለማምን። የአዲስ አበባ መሬት የኦሮሞ መሬት ወራለች ብሎ የኦሮሞ ምሁራኖች ፊት ለፊት ቆሞ በደሰኮረው አፉ ያንን ማሊያ ያንን ነው እንግዲህ የኦሮሞ ወጣቶች ይሄ ቦሌ ቡልቡላ ምናምን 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 የሚባሉ ኮንዶሚኒዎች ላይ ጥል ያነሱት reality እውነትም ቢሆን አንዱ እንደ ማስረጃ ሲቆጥሩ የነበረው ኤርሚያስ ለገሰ ሰነድ አለኝ፣ አዲስ አበባ ከወያኔ ጋር በምሰራበት ጊዜ በቂ ሰነድ አለኝ ብሎ ኦሮሞ ምሁራኖች ጋር ሄዶ ያብራራው ማብራሪያ እንደ አንድ ማስረጃ ነው የኦሮሞ ወጣት የተቀበለው። እሱን ሰብኮ በዛ አልሄድለት ሲል አሁን ደግሞ ማሊያውን ቀበረና ኦሮሙማ አዲስ አበባ ልትውጥ ነው ብሎ ደግሞ ማሊያ ቀየረ። እናትህን ከመቃብር አውጥተህ ጎጃም ላይ ትቀብራታለህ ወንድሜ፣ አንተ ሆድህን ካገኘ። እናቴን ኦሮሙማ ስለሚወስድብኝ እኔ ከዚህ ወደ ጎጃም ነው የመጣችው፣ ወደዛ ሸሻታለሁ ማለት አይቀርም በእርግጠኝነት። ዋቅጅራንም ተሳስቼ ነው እንጂ አባቴ ይርገጣቸው ነው፣ እኔ ዝም ብዬ ነው ዋቅጅራ ያልኩት ተሳስቼ ነው እንደምትል እርግጠኛ ነኝ። ስሟቸው ትንሽ ብሩክ ይባስን።
በልባቸው ሳይሆን በእግራቸው የሚመላለሱ፣ እናውቃታለን ብለው የማያውቋት ግን በቃ አማኝ ነኝ።
አሁን ከብሩክ ይባስ፣ ከኤርሚያስ ለገሰ፣ ከሀብታሙ አያሌ በታች ዜሮ በጨለማ ምንም የማያውቅ በእምነት ይበልጣችኋል። በምን ሞራላችሁ ነው እነ ሲሳይ አጌናን እናንተ ስለ ቤተ ክርስቲያን አማኝና ሞሎክሴና እስኪ ኤርሚያስ ለገሰ አንድ ምዕራፍ ከወንጌል ውስጥ ይጥቀስልን። ገልጦ አንዲት ቀን የቤተ ክርስቲያን ቃል አንዲት ቀን ጠቅሶ አያውቅም። በምን ሞራል ነው እናንተ ሲሳይ አጌናን የቤተ ክርስቲያን ጠል አድርጋችሁ እናንተ የቤተ ክርስቲያን ተቆርቋሪ ሆናችሁ? እናንተ የጁንታ ተቆርቋሪ እንጂ የቤተ ክርስቲያን ተቆርቋሪ አይደላችሁም። አንደኛ የመጨረሻ እድላችሁን ለመሞከር የዘር ፖለቲካችሁን ወስዳችሁ ቤተ ክርስቲያናችን ውስጥ ቀረቀራችኋት። ይሄ ደግሞ ምዕመናን ይነቃል ብዬ አስባለሁ። በእናንተ አስተሳሰብ የእናንተን ንግግር አዳምጦ ቤተ ክርስቲያን ውስጥ ቤተ ክርስቲያን እንዲሆናለች የሚል ሁሉ የኢትዮጵያ ኦርቶዶክስ ጠላት ነው። ስሙት።
ነኝ ብለው ግን የእምነቷን ሲሸረሽሩ ያሉ፣ በጋዜጠኝነት የተቀመጡ ክፉ ልብ ያላቸው ሰዎች መኖራቸው ነው የታዘብንበት ወቅት።
በስመ አብ በስመ አብ! በጋዜጠኝነት የተጠበቁ እናንተ በጣም የተቀደሰ በጣም እናንተ የቤተ ቤት ንጹሐኖች ብፁዓን ናችሁ እናንተ። እናንተ በጣም በቃ ወይኔ ወይኔ፣ ኤርሚያስ ለገሰ የሚባል የተባረከ፣ ሀብታሙ አያሌው የሚባል የተቀደሰ፣ ብሩክ ይባስ የሚባል የኦርቶዶክስ የቀኝ እጅ፣ አቡነ ጴጥሮስ ግንባራቸውን ለቤተ ክርስቲያን ተብሎ እንደ አቡነ ጴጥሮስ የሚሞቱ አስመሳይ ሆዳሞች።
አንድ ነገር መናገር እፈልጋለሁ። ሁለት አድርባዮች የተለያየ ቦታ ሆነው ማደራቸውን ሲያሳዩ ከርመው፣ ሁለቱም ሲጠዛጠዙ ከርመው አሁን የአድርባይነት መበላለጥ ላይ ያሉ ሰዎች
ወንድሜ፣ በአድርባይነት ቁጥር አንድ መሸለም ካለበት ኤርሚያስ ለገሰና ሀብታሙ አያሌ ነው። አደርባይ ማለት ሰዎች ፊት ሲቆሙ አሞግሰው ከሰዎች ዞር ሲሉ የሚያሙ ማለት ነው። ኤርሚያስም ሀብታሙ አያሌም እሳት ባይፈጠር ኖሮ ኢትዮጵያ ምን ትሆን ነበር ብሎ ያሞካሹ፣ ብርሃኑ ነጋንና አንዳርጋቸው ጽጌ ባይኖሩ ኖሮ ኢትዮጵያ ምን ትሆን ብለው ያሞገሱ፣ ግንቦት 7 ባይኖር ኖሮ ኢትዮጵያ ምን ትሆን ነበረ ያሉ፣ ኤርትራ ባትኖር ኖሮ አገራችን ወጣቶች የት ነበር የሚሰደዱ ብሎ ያሞካቹ፣ ለሆዳቸው ከበሉ በኋላ ሆዳቸው ሲጎድል ያንን ቃላቸውን የሻሩ ናቸው አደርባዮች። አደርባይ ፍቺው ይሄ ነው። ትናንት ያሞገስከውን፣ ትናንት ያከበርከውን፣ ትናንት የወደድከውን ሰው ሆድ ሲጎልብህ ከሰደብክ አደርባይ ማለት ይሄ ነው። መስለ ማደር ማለት ነው። እሳት ላይ ሆናችሁ የመሰከራችሁት፣ ስለ አንዳርጋቸው ጽጌ የመሰከራችሁት፣ ስለ ኤርትራ የመሰከራችሁት፣ ስለ አብይ አህመድ የመሰከራችሁት፣ በጊዜው ለሆዳችሁ ብላችሁ የመሰከራችሁትን ሆዳችሁን ውጣችሁ ሲጎልባችሁ አሁን ቀይራችሁ ያንን ቃላችሁ መሰረዛችሁ አደርባይ ማለት ይሄ ነው።
እየበጠበጧት እንደሆኑ ታዝቤያለሁና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእውነት ሀገር ናት።
ታዝበሃል።
የእምነት ስርዓቷ ደግሞ በዘር ላይ የተመሰረተ አይደለም። ዘር የሚገድበው አይደለም። ዓለም አቀፍ ናት። እኔ በርካታ ነጮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች አውቃለሁ።
ወንድሜ፣ የኢትዮጵያ ኦርቶዶክስ የራሷ ግል እምነት የላትም። እስኪ አስቡት፣ በርካታ ነጮች የኢትዮጵያ ኦርቶዶክስ እምነት ተከታይ፣ ኦርቶዶክስ ኦርቶዶክስ ናት። የግሪክ ኦርቶዶክስ፣ የራሻ ኦርቶዶክስ እምነቷና ዶግማዋን ነው እንጂ ሰው የሚከተለው። የኢትዮጵያ ኦርቶዶክስ ራሷን የቻለች ኢየሱስ አላት። ራሷን የቻለች ማርያም አላት። ራሷን የቻለች ገብርኤል አላት። አንድ ነጭ የኢትዮጵያ እኔ የግሪክ ቤተ ክርስቲያን ሄጄ ባመልክ ገብርኤልና ማርያምን ኢየሱስ ክርስቶስን ነው የማመልከው። መላእክቶቹን ነው የማመልከው። የጠና ቅዱስ ጊዮርጊስ ሕንፃ ውስጥ ቆሜ የምለምነው አምላክና የግሪክ ቤተ ክርስቲያን ውስጥ ቆሜ የምለምነው አምላክ አንድ ናቸው። ገብርኤልም እሱ ነው፣ ማርያምም እሷ ነች፣ ኢየሱስ ክርስቶስም እዛ ናቸው። መላእክቶችና ጻድቃኖችም እነሱ ናቸው። ሕንፃ ስለቀየርኩ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አማኝ ኢየሱስ ለብቻ፣ ማርያም ለብቻ፣ ገብርኤል ለብቻ ነው። ይሄንን የመሰለ ደንቆሮ ነው እንግዲህ ነጮች የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን የሚያመልኩ አያለሁ አለ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለብቻ ኢየሱስ የላትም፣ ለብቻ ማርያም የላትም፣ ለብቻ ገብርኤል የላትም። ግሪክ ቤተ ክርስቲያን ውስጥ ብትሄድ፣ ራሻ ቤተ ክርስቲያን ውስጥ ብትሄድ፣ any ቦታ ኦርቶዶክስ ያለበት ቦታ ቋንቋውን ከቻልክ ሁሉ ቦታ ኦርቶዶክስም ገብርኤልም ሚካኤልም ማርያምም መላእክቶችምና ጻድቃናቶችም አንድ ናቸው። ወዳጄ፣ እንደናንተ አይነት አደርባይ ከዚህ ውጭ የለም። ነጭ ስሙት የሚለውን።
በተለያየ ዓለም ላይ ቤተክርስቲያኖች እንደውም ኢትዮጵያዊ የማይቀድስበት ቤተክርስቲያን ሁሉ አለ። ግን እምነቱ የቤተክርስቲያኒቷ የኢትዮጵያ ኦርቶዶክስ ተዋሕዶ ብሎ ቄሶቹ ጠቅላላ ትሪኒዳድ ቶባጎ የሚባል አካባቢ ሙሉ በሙሉ ሌሎች ናቸው። አማርኛ ግዕዙን ተምረው የሚቀድሱ እስከዚህ ድረስ ቤተክርስቲያኒቷ አስተዋጽኦ አላት። በተለያየ አፍሪካ ጋር
በግዕዝ ቀደስከው፣ በፍልስጤም ቀደስከው፣ በአረብኛ ቀደስከው፣ በኦሮምኛ ቀደስከው፣ በወላይተኛ ቀደስከው፣ በሱማሌኛ ቀደስከው። የሚለመነው አንድ እግዚአብሔር፣ የሚመለከው አንድ እግዚአብሔር፣ የሚለመነው አንድ መላእክቶችና ጻድቃን። ቋንቋን በግዕዝ ስለቀደሰ መጽደቅ፣ በኦሮምኛ ስለተቀደሰ የማይጸድቅ አደርባይ አስተሳሰባችሁን ወደዛ ጥላችሁ ሂዱ። ቋንቋ መቻል ግዕዝ ተቀደሰና ለብቻ ኢየሱስ አይመጣም። በእንግሊዘኛ ስለተቀደሰ ኢየሱስ አይቀርም። በኦሮምኛ ስለተሰበከ እግዚአብሔር አልሰማም አይልም። የእናንተ አደርባይነት ግን ፖለቲካ ይዛችሁ ስትገቡ በግዕዝ የቀደሰ ነጭ ይጸድቃል፣ በኦሮምኛ የቀደሰ ሰው ግን አይጸድቅም። እንዲህ አይነት አስመሳዮች እናንተ ናችሁ የቤተ ክርስቲያናት ጠላቶች።
እጃችሁን ከቤተ ክርስቲያኗ ላይ እስካላነሳችሁ ድረስ ይሄ ማኅበረ ቅዱሳን ውስጥ የተሰገሰክ ሆዳም ካድሬ፣ አስመሳይ ካድሬ እጅን አውጣ ከቤተ ክርስቲያን። እንተዋወቃለን። እኔ ማኅበረ ቅዱሳን ውስጥ ነው ያደግኩት። አውቃለሁ፣ አውቀዋለሁ ድርጅቱን። ናዝሬት ላይ ለማኅበረ ቅዱሳን ለ2 ዓመት ነፃ መጽሐፍ የሚሸጡበትን ቢሮ ሰጥቻቸው በነፃ ሲገለገሉበት ነበረ። System ኡንም ማን እዛ ውስጥ እንዳለ ምን እንደሚሰሩ አውቃለሁ። ስለዚህ አሁን ኤርሚያስ ለገሰ የተጠጋት ማኅበረ ቅዱሳን፣ ሀብታሙ አያሌ የሚሰብካት ማኅበረ ቅዱሳን የአማራ ዘረኛ መጠራቀሚያ እንጂ የኦርቶዶክስ ምዕመናን መስመር አይደለም፣ አይደለም። ይህን መረዳት ያስፈልጋል። ይህን መረዳት አስፈላጊ ነው። So እኔ የመጨረሻ message ምንድን ነው የሚሆነው? እውነተኛ እኔ የብሔር ችግር የለብኝም። እኔ የብሔር ጠል አይደለሁም። የትኛውንም ቋንቋ የትኛውንም ሕዝብ አልጠላም። ኢትዮጵያ ኦርቶዶክስ የሁላችንም ናት የሚል ሕዝበ ክርስቲያን እነዚህ አደርባይ ሆዳም በብሔር ፖለቲካ ሲሸነፉ ቤተ ክርስቲያናችን ውስጥ የተሰገሰጉ አስተሳሰቦችን ቤተ ክርስቲያናን የምናድን ከሆነ አይመለከታችሁም፣ ዝም በሉ። ቤተ ክርስቲያን አስተዳደር አላት። እንኳን ዛሬ ትናንትና ወያኔ ሲኖዶሱን አባቶች በሁለት እንኳን ከፍሎ ኢትዮጵያ ኦርቶዶክስ አልተበተነችም። ህዝብ አይበተንም። ህዝብ አይበተንም። በደርግ ጊዜ እንኳን ሃይማኖት ጠል የሆነ ስርዓት በነበረበት ጊዜ እንኳን ቤተ ክርስቲያናችን አልተበተነችም። እንኳን የአሁኑ ጠቅላይ ሚኒስቴር ቃላት በተናገረ ቁጥር የእግዚአብሔርን ቃል የሚጠላ ሰይጣኖች ናቸው የሚንቀጠቀጡት። ለምን ቤተ ክርስቲያን ለምን ሃይማኖታዊ ንግግር ያደርጋል ብሎ የሚበሳጩ የሰይጣን መንፈስ ያለባቸው እነዚህ ናቸው ቤተ ክርስቲያናችን ላይ አደጋ እየፈጠሩ ያሉት። ለምን የእግዚአብሔርን ቃል ይጠራል? ለምን እግዚአብሔርን ያመሰግናል? ቁርአንን ይችላል። ለእስልምና ተከታዮች ቁርአን ጠቅሶ ለህዝቡ message ያስተላልፋል። ለክርስቲያን ክርስትናን ጠቅሶ Bible ጠቅሶ message ያስተላልፋል። ይሄ ያናድዳቸዋል። እነዚህ ጁንታዎች፣ እነዚህ ተረፈ ምርቶችና ሆዳደሮች። እግዚአብሔርን የሚጠራ መሪ ያለባት ጊዜ ነው ኢትዮጵያ ኦርቶዶክስ የምትጠፋው። ፕሮቴስታንትም እግዚአብሔርን ነው የሚያምን ነው። ኦርቶዶክስም እግዚአብሔርን ነው የምታምነው። ኦሮሞን አይደለም የሚያምኑት፣ አማራን አይደለም የሚያምኑት። በምን መስፈርት ነው አንድ Bible ተምሮ የሚያውቅ ሰው ክርስትና ጠላት አድርጎ ሊያጠፋት መጣ ብለህ ልትሰብክ የምትችለው? በምንም ተአምር የማይሆነውን የማይመስለውን። ስለዚህ ኦርቶዶክስ ቤተ ውስጥ ክርስቲያን ውስጥ ተሰግስጎ ማህበረ ስኩሳን፣ ማህበረ ኩልኩሳን፣ ማህበረ ፕለሳም መግለጫ ወጣ ብትል የፖለቲካ ጥሪህን እንጂ የማዳምጥልህ እኔ ለቤተ ክርስቲያኔ አዝነ ነው መግለጫ ወጣ ብዮ የሚሰማ ኦሮሞ ህዝብ የለም። እንታገላለን ቤተ ክርስቲያኗ እንድትቀጥል። ካቃተን አንተም ከአባይ ማዶ ያለውን ቤተ ክርስቲያንን ትወስዳለህ፣ እኛም ኦሮሚያ ክልል ውስጥ ያሉትን ቤተ ክርስቲያን ወስደን ኦሮሚያ ሲኖዶስ እንቀጥላለን። አለቀ። ለእናንተ መድኃኒት እንደዛ ነው የምናደርገው። በተቻለ መጠን ቤተ ክርስቲያኗ አንድ ሆና እንድትቀጥል እናደርጋለን፣ እንታገላለን። ከአቅማችን በላይ ከሆነ እንዳላችሁ የሰሜን ኦርቶዶክስ ሲኖዶስ ትከፍታላችሁ፣ እኛም የደቡብ ሲኖዶስ እንከፍታለን እንጂ በፖለቲካ እዛ ውስጥ ሆናችሁ በዱላ አትመቱንም። እንጠፋፋታለን እንጂ። ይህን ግልጽ ነው የምነግራችሁ። መልካም ጊዜ።